በሲሚንቶ ግብይት ላይ የሚታየውን ችግር ለመፍታት የሲሚንቶ ሽያጭ በክልሎችና በፋብሪካዎች በሚቋቋሙ ማዕከላት እንዲከናወን ተወሰነ። የንግድና ቀጠናዊ ትስስር ሚኒስትሩ ገብረ መስቀል ጫላ ጉዳዩን በማስመልከት ለመገናኛ ብዙኃን መግለጫ ሰጥተዋል። በመግለጫቸውም መንግስት የሲሚንቶ አምራች ፋብሪካዎች ለተጠቃሚው በቀጥታ የሚሸጡበት ዴፖ በሁሉም ክልሎችና የከተማ አስተዳደሮች እንዲከፈት መወሰኑን ተናግረዋል። በሀገሪቱ የግንባታ ስራዎች መስፋፋታቸው የሲሚንቶ ፍላጎት እንዲጨምር ማድረጉን ገልጸው ይህም የግብዓት አቅርቦትና ፍላጎት አለመጣጣም እያስከተለ ይገኛል ብለዋል። በኢትዮጵያ አሁን በስራ ላይ ካሉ 13 የሲሚንቶ ፋብሪካዎች መካከል 12 የሚሆኑት ከ50% በታች እያመረቱ መሆናቸውንም ገልጸዋል። የማምረት አቅም፣ የአጠቃቀም ችግር እንዲሁም ውጫዊና ውስጣዊ ችግሮች ፋብሪካዎቹን ለዝቅተኛ የማምረት ሂደት እንደዳረጓቸውም አብራርተዋል። በግብይቱ ላይ የሚስተዋለውን ህገወጥነትና የፍላጎት አለመጣጣም ለመፍታት የአጭርና የረጅም ጊዜ መፍትሄ መዘጋጀቱንም ገልጸዋል። በአጭር ጊዜም ግዙፍ የፌዴራልና የክልል መንግስት ፕሮጀክቶች ሲሚንቶን በቀጥታ ከፋብሪካ የሚገዙበት አሰራር መዘጋጀቱን ተናግረዋል። በተጨማሪም ሁሉም ክልሎችና ሁለቱ ከተማ አስተዳደሮች ከሲሚንቶ አምራቾች ጋር በመሆን የሲሚንቶ መሸጫ ዴፖዎች እንደሚያዘጋጁ ጠቁመዋል። በመሆኑም የሲሚንቶ ምርት ፈላጊዎች በክልሎች በሚዘጋጀው መሸጫ ቦታ እንደሚገዙ በመጠቆም የሲሚንቶ ቸርቻሪዎችና አከፋፋዮች በጊዜያዊነት ከሲሚንቶ ግብይት ውጪ መሆናቸውንም ይፋ አድርገዋል። በተጨማሪም ፋብሪካዎቹ ከ50% በታች እንዲያመርቱ ያደረጓቸውን ችግሮች በሚቀጥሉት 3 ወራት ውስጥ እንዲፈቱ እየተሰራ ነው ብለዋል። የወጣው አሰራር ከ2 እስከ 3 ወራት የሚቆይ መሆኑን ጠቁመው አተገባበሩን በሚመለከት በቅርቡ ዝርዝር መረጃ እንደሚሰጥ ተናግረዋል።